ጤና ይስጥልን። የኢፌዴሪ መከላከያ ሰራዊት የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን የተመለከቱ መረጃዎችን አደርሳችኋለሁ። የጠቅላላ አገልግሎት ዋና ዳይሬክቶሬት በግማሽ በጀት ዓመት ውጤታማ ተግባራት ማከናወኑን አስታወቀ። በመከላከያ ጠቅላይ መምሪያ የጠቅላላ አገልግሎት ዋና ዳይሬክቶሬት የ2017 በጀት ዓመት የ6 ወራት የበጀት አጠቃቀም ዙሪያም ውይይት አካሂዷል። በመድረኩ የፕሮግራም በጀት አጠቃቀም የስራ አፈጻጸም ሪፖርት ቀርቦ ሰፋ ያለ ውይይት የተደረገ ሲሆን ለቀጣይ ስራም አቅጣጫ ተቀምጧል። የጠቅላላ አገልግሎት ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል አብዱ ከድር ዋና ዳይሬክቶሬቱ በበጀት ዓመቱ በርካታ ውጤታማ ተግባራት ማከናወኑን አስታውሰው በውይይቱ የታዩ ጠንካራና ደካማ ጎኖችን በመውሰድ ለተሻለ ስራ እንተጋለንም ብለዋል። ሜጀር ጀነራል አብዱ ከድር ክፍሎች በበጀት አመራር ላይ ያላቸውን ጥንካሬ በማሳደግ ከብክነት የጸዳ አሰራር ላይ ሊያተኩሩ እንደሚገባም ነው ያሳሰቡት። በጠቅላይ መምሪያ የጠቅላላ አገልግሎት ዋና ዳይሬክቶሬት ከተለያዩ ክፍሎች ጋር በበጀት አጠቃቀም ዙሪያ ባደረገው ውይይት ሪፖርት ያቀረቡት የጠቅላላ አገልግሎት ዋና ዳይሬክቶሬት የበጀት ፕሮግራም ቡድን መሪ ተወካይ ሻምበል ግርማ ቡሹራ ክፍሎች እቅዳቸውን መሰረት በማድረግ የተፈቀደላቸውን በጀት ውጤታማ በሆነ መልኩ በስራ ላይ ማዋላቸውንም ነው የገለጹት። በግማሽ የበጀት ዓመቱ በዋና ዳይሬክቶሬቱ በርካታ ስራዎች መከናወናቸውን የገለጹት ሻምበል ግርማ ቡሹራ ለሰው ኃይል ግንባታ፣ ለወታደራዊ ተቋማት መሰረተ ልማት፣ ለፕሮጀክት ግንባታ፣ ለተሽከርካሪ ሰርቪስ፣ ለካምፖችና ቤቶች ግንባታ የተመደቡ በጀቶችን በቁጠባና በአግባቡ በመመራታቸው ውጤታማ ስራዎች መሰራታቸውንም ነው የተናገሩት። የተቋምና የሀገር ውስን ሀብት በአግባቡ በስራ ላይ እንዲውል በነዳጅና በካምፖች አካባቢ በኤሌክትሪክና ውሃ አገልግሎት አጠቃቀም ላይ የሚታዩ ችግሮችን ለመቅረፍ ሁሉም ባለድርሻ አካላት የበኩሉን ሚና እንዲወጣም ጠይቀዋል። የስትራቴጂክ መሳሪያዎች ኮር ለአመራሮች ቅንጅታዊ የመመጣጠን ስልጠና እየሰጠ ነው። የስትራቴጂክ መሳሪያዎች ኮር በስሩ ለሚገኙ የሮኬት ሚሳይልና መድፈኛ ክፍለ ጦር አመራሮች ቅንጅታዊ የመመጣጠን ስልጠና እየሰጠ መሆኑም ተገልጿል። የስትራቴጂክ መሳሪያዎች ኮር የታጠቃቸውን ዘመናዊ ትጥቆች ለአመራሩ የመሳሪያ ትውውቅና የልምድ ልውውጥ በማድረግ በጋራ ስልጠና እየተሰጠ እንደሚገኝ የኮሩ ምክትል አዛዥ ለውጊያ አገልግሎት ድጋፍ ኮሎኔል አባተ አሰፋ ናቸው የገለጹት። በሮኬት ሚሳይልና መድፈኛ ክፍለ ጦር እንዲሁም ለኮር ስታፍ ከመስመራዊ መኮንን እስከ ከፍተኛ መኮንን ድረስ ያሉ አመራሮች ስልጠናውን በመከታተል ላይ እንደሚገኙም ነው የተጠቆመው። እዙ በተለያዩ ሙያ ያሰለጠናቸውን አባላት አስመረቀ። የኮማንዶና አየር ወለድ እዝ ፋይናንስ ስራ አመራር ዳይሬክቶሬት በግዢ፣ በንብረት አስተዳደርና በፋይናንስ ዘርፍ ያሰለጠናቸውን ሙያተኞች አስመርቋል። በመርሃ ግብሩ ላይ የተገኙት የኮማንዶና አየር ወለድ እዝ ፋይናንስ ስራ አመራር ዳይሬክቶሬት ዳይሬክተር ኮሎኔል መርጋ ቀልቤሳ በተቋማዊ የአሰራር ስርዓት መሰረት ተልዕኮን ማሳካት እንዲቻል የሰለጠነ የሰው ኃይል ሚና ወሳኝ መሆኑንም ነው የተናገሩት። አመራሩ የተመደበለትን ሀብትና ንብረት በአግባቡ ለመምራት እንዲችል የባለሙያ ድጋፍ እንደሚያስፈልገው የጠቀሱት ኮሎኔል መርጋ ቀልቤሳ ሙያተኛው በስራ ላይ ከሚያገኘው ልምድ ባሻገር በመደበኛ ትምህርትና አጫጭር ስልጠናዎችን በመውሰድ ክህሎቱን ማሳደግ ይገባዋልም ነው ያሉት። ሁሉም አይነት የገንዘብ ዝውውር ወደ ባንክ አሰራር እየገባ ያለ በመሆኑ የኮማንዶና አየር ወለድ እዝ ፋይናንስ ስራ አመራር በእቅድ እየተመራ ከክፍሎች የተውጣጡ የዘርፉ ባለሙያዎች ዘመኑን የዋጀ ስልጠና እየሰጠ መሆኑንም ከፍተኛ መኮንኑ ገልጸዋል። የመንግስት በጀት ምዝገባና ቁጥጥር፣ ሂሳብ አያያዝ፣ የደሞዝና የግዢ ክፍያ መመሪያ፣ የሂሳብ ኦዲት ግኝት፣ የንብረት ምዝገባና ቁጥጥር፣ የግዢ እቅድን ውል አስተዳደር በሚሉትና በሌሎችም አስቻይ ነጥቦች ላይ በንድፈ ሀሳብና በተግባር ስልጠናው መሰጠቱን የኮማንዶና አየር ወለድ እዝ ንብረት አስተዳደር ቡድን መሪ ሌተናል ኮሎኔል ገነነው ግዛው ባቀረቡት ሪፖርት ገልጸዋል። ስልጠናው በዘርፉ የሚስተዋለውን የሙያተኛ ክፍተት እንደሚሞላ የተገኘው የማጠቃለያ ውጤት አመላካች ስለመሆኑ ያወሱት ሌተናል ኮሎኔል ገነነው ግዛው አባላቱ በጥብቅ ወታደራዊ ስነ ስርዓት የተሰጣቸውን ትምህርት መከታተላቸውንም ነው የተናገሩት። የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን የተመለከቱት መረጃዎች የተከታተላችሁት ነበረ። በያላችሁበት መልካም ጊዜ።